ሰላም የጃጊሶ ቤተሰቦች፣ ዛሬ ከብዙ ድካምና ልፋት በኋላ የዌንስዴን ስድስተኛ ክፍል ሰርቼ ተመልሻለሁ። በነገራችን ላይ ከሳምንት በላይ የቆየሁበት ምክንያት ስራው ከምታስቡት በላይ አድካሚ በመሆኑ እንጂ ጥያቄያችሁን ችላ ብዬው አይደለም። የሁላችሁንም የ comment ጥያቄ ምላሽ ለመስጠት ስል ተመልሼ መጥቻለሁ። እናንተም ታዲያ ፊልሙን ካያችሁት በኋላ ስሜታችሁን በ comment፣ በ like፣ በ share እና በ subscribe እንድትገልጹልኝ እየጠየኳችሁ ስለ ዩቲዩብ የተለያዩ መረጃዎችን የምንለዋወጥበት አዲስ የዩቲዩብ ቻናል ከታች በኩል link ኡን አስቀምጬላችኋለሁ። ሁላችሁም እየገባችሁ ሞቅ ሞቅ በማድረግ አበረታቱኝ። ቀጣዩ የፊልማችን ትዕይንት የሚጀምረው ዌንስዴይ በክፍሏ ታችኛው ወለል ላይ በቂጧ ተቀምጣ በተለኮሱ ሻማዎች ተከባ የድግምት ቃላቶችን ስታነበንብ በማሳየት ነው። የአያቷን የጉዲ አዳምስን የሞት መንፈስ ለመጥራት እየሞከረች ነበር። በዚህም መሃል ድንገት የክፍሏ በር ይከፈትና ሁሉም የተለኮሱት ሻማዎች በድንገት ይጠፋሉ። ይሁን እንጂ ይህን ተከትሎ ወደ ክፍሉ የመጣው ዌንስዴይ እንደጠበቀችው የጉዲ መንፈስ ሳይሆን ጓደኛዋ ኢኒድ ነበረች። ቀጥሎም ተቀራርበው ልክ ማውራት እንደጀመሩ በድንገት ከበሩ ታችኛው ቀዳዳ በኩል በወረቀት ላይ የሰፈረ መልእክት ይደርሳታል። በፍጥነት አንስታውም ስታነበው ለጥያቄዎችሽ በሙሉ መልስ የምትፈልጊ ከሆነ እኩለ ሌሊት ላይ ወደ ቀድሞ የክራክስቶን መቃብር ነይ ተብሎ ተጽፎበታል። ዌንስዴይም በደብዳቤው መሰረት እኩለ ሌሊት ላይ ኢኒድን እያስከተለች ወደ ቦታው ትሄዳለች። ኢኒድም በቦታው ጭርታ እጅግ ፈርታ ወደ ውስጥ ለመግባት ፈቃደኛ አልሆንልሽ ስትላት ጊዜ ዌንስዴይ ለብቻዋን ወደ ውስጥ ለመግባት ትወስናለች። ይሁን እንጂ በመቃብሩ ውስጥ ከክራክስቶን መቃብር ውጭ ምንም አዲስ የሆነ ነገር ሊታያት አልቻለም። ነገር ግን በድንገት ዌንስዴይ የሆነ ሰው ሲንቀሳቀስ ከርቀት ይሰማትና በዚያ ውስጥ ያለ ማንም ሁን ማንም በፍጥነት ወደፊት ቅረብ ብላ ትቆጣለች። ይሁን እንጂ ግን ማንም እኔ ያለው ሊላት አልቻለም። ከዚህም በኋላ ግን ብዙም ሳይቆይ በአሳቻ ሰዓት የክፍል ጓደኞቿ ድንገት ከመቃብር ጀርባ ድምፅ እያሰሙ ብቅ ብቅ ማለት ይጀምራሉ። ዕለቱ የዌንስዴይ የልደት ቀኗ ስለሆነ የክፍል ጓደኞቿ በሙሉ ይህንን ታሳቢ በማድረግ ነበር የ surprise እቅድ አዘጋጅተው ዌንስዴይን ወደዚህ የክራክስቶን መቃብር እንድትመጣ ያደረጓት። ቀጥሎም ኢኒድ ኬክ ይዛ ወደ ውስጥ ትገባለች። በሚያስገርም ሁኔታ ደግሞ ዣቬርም ሳይቀር ያለፈ ጸባቸውን ረስቶ ዌንስዴይን እንኳን ተወለድሽ ለማለት የ surprise ዝግጅቱ ላይ ተገኝቷል። ዌንስዴይ በተጨማሪ ከጓደኞቿ ጋር ቲንግም ወደ ቦታው መምጣቱን ስትመለከት ስለ ልደት ቀኗ ለሁሉም ሰው የተናገረው እሱ መሆኑን ትገነዘባለች። ይህንንም ተከትሎ ዌንስዴይ ድንገት ዘወር ስትል ከፊት ለፊቷ ባለው ግድግዳ ላይ የተወሰኑ እንግዳ የሆኑ የላቲን ቃላቶችን በቅርጽ መጻፋቸውን ታስተውላለች። በመቀጠልም ወደ ጽሑፉ ቀርባ ስታነበው እሳት ይዘንባል የሚል ሆኖ ታገኛቸዋለች። ይህም ጽሑፍ በባለፈው የፊልማችን ክፍል ላይ በኔቨርሞር ትምህርት ቤት መሬት ላይ በእሳት ነበልባል ከተጻፈው ጋር ተመሳሳይ ነው። በዚህም የተነሳ ዌንስዴይ ጽሑፉን መለስ ብላ ታስታውሰውና ጽሑፉ ከእሷ ጋር የሆነ ግንኙነት እንዳለው መጠርጠር ትጀምራለች። ቀጥሎም ጽሑፉን ልክ በእጇ እንደነካች ወዲያው በራእይ ትወሰዳለች። በዚህ በኩልም ዌንስዴይ አይኗን ስትገልጥ ራሷን መሬት ላይ ተኝታ ታገኘዋለች። በዚህም ጊዜ ድንገት ከማይታወቅ አቅጣጫ የጉዲ ድምፅ በስሟ ሲጠራት ታደምጥና ትነቃለች። ቀና ስትልም ቅድመ አያቷ ጉዲ የእሷን ገጽታ ተላብሶ ከወዲያ ማዶ ቆሞ ትመለከተዋለች። ልክ ስትቀርበውም ጉዲ በሚያስደነግጥ የትንቢት እይታ ተመርቶ ክራክስቶን ተመልሶ እየመጣ ነው በማለት አስደንግጦ ያስጠነቅቃታል። ቀጥሎም ወደ መግቢያ በሩ እየጠቆማት ለዌንስዴይ እሱን ልታስቆሚው ከፈለግሽ የዚህን ቦታ ድብቅ ሚስጥሮች አነፍንፈሽ ማግኘት ይኖርብሻል ብሎ ይነግራታል። በዚህም ጊዜ ዌንስዴይ ጉዲን ታዲያ ኃይሌን እንዴት መቆጣጠር እንደምችል ታስተምረኛለህ ብላ ትጠይቋለች። ይሁን እንጂ የጉዲ ምላሽ ግን በፍጹም አላስተምርሽም የሚል ይሆንና ነገር ግን ራዕይ የማየት ችሎታዋን በራሷ መንገድ መቆጣጠር መማር እንዳለባት አጥብቆ ይነግራታል። በመቀጠልም ጉዲ ከፊት ለፊቷ የሚጠብቃት ጉዞ በፈተናዎች የተሞላ እንደሆነ በመግለጽ አስጠንቅቆ እየነገራት ራሷን ከሌሎች አስማተኛ ሰዎች ብታርቅ ብልህነት እንደሆነ ጠቅሶ ራዕይ በማየት ችሎታዋ ምክንያት ዌንስዴይ በሁሉም ሰው የምትጠላ ልጅ መሆኗን እየነገራት ከዚህ የማስጠንቀቂያ ምክር በኋላ ጉዲ ከቦታው ተሰውሮ ይሄዳል። በሚቀጥለው ትዕይንት ላይ ደግሞ ዌንስዴይን በክፍሏ ውስጥ ሆና ቅድም በራእይዋ ውስጥ ከጉዲ ጋር ያየችውን ያንን ሚስጥራዊ መግቢያ በር በመሳል ላይ ትገኛለች። በዚህም ቅጽበት ቲንግ ይመጣና ካልጋው ስር ጥቁር ሳጥን ጎትቶ ያወጣል። ይህ ሳጥን ከወላጆቿ ከሞርቲሻና ከጎሜዝ ዘንድ የልደት ስጦታ ተደርጎ የተበረከተላት ነበር። በውስጡ ግን የሞቱ ጊንጦች፣ ስለታማ ጩቤዎችና አንዳንድ እንግዳ የሆኑ አደገኛ ኬሚካሎች ነበር የተቀመጡበት። ይህም ታዲያ የቤተሰቦቿ የተለመደ ሰይጣናዊ የሆነ ድንገቴ ፈንጠዚያ ወይም ደግሞ የ surprise ስጦታ መሆኑ ነው። በዚህም ጊዜ ኢኒድ ለዌንስዴይ የልደት ስጦታዋን ታመጣላታለች። እሱም በእጆቿ የሰራችው ባለጥቁር ቀለም scarf ሲሆን ከእንግዲህ ሁለቱም ወደ ትምህርት ቤት ተመሳሳይ የሆነ scarf አድርገው እንደሚሄዱ በመግለጽ ደስተኛ ሆና ለዌንስዴይ ትነግራታለች። ምንም እንኳን ዌንስዴይ የሰጠቻትን scarf ያን ያህል ባትወደውም በትህትና ፈገግ በማለት የኢኒድን ደስታ ላለማጨለም ስትል ይህን scarf ለየት ባሉ ዝግጅቶች ላይ ብቻ ነው የምለብሰው እሺ ብላ ትነግራታለች። ይህም በእንዲህ እንዳለ በዚህ በኩል ከንቲባው ስለ ልጁ ስለ ሉካስ አስጸያፊ ተግባር ይቅርታ ለመጠየቅ ወደ ርዕሰ መምህሯ መምጣቱን እንመለከታለን። ይሁን እንጂ ርዕሰ መምህሯ ግን አሁን ድረስ ያኔ ሉካስና ጓደኞቹ በሬቨን ፓርቲ ምሽት ላይ በፈጠሩት አደገኛ ትርምስ እጅግ ነበረ የተቆጣችባቸው። በተለይ ደግሞ በትምህርት ቤቱ መሬት ላይ በእሳት ነበልባል እሳት ይዘንባል ተብሎ የተጻፈው አስደንጋጭ መልእክት እጅግ እንዳበሳጫትና ይህንንም ድርጊት የፈጸሙት ሉካስና ግብረ አበሮቹ እንደሆኑ በእርግጠኝነት ለከንቲባው እየነገረችው ነበር ቁጣዋን ስትገልጽለት የቆየችው። ይሁን እንጂ ከንቲባው ግን ሉካስን ላለፉት ብዙ ሳምንታት በቤት ውስጥ አስሮ እንደቆለፈበት በመግለጽ ልጁ በድርጊቱ ላይ አለመኖሩን አረጋግጦ ይነግራታል። ከዚህም በኋላ ርዕሰ መምህሯ ለድርጊቱ ተጠያቂ እነማን እንደሆኑ አነፍንፎ እንዲደርስባቸው አጥብቃ ትጠይቀዋለች። በዚህም ጊዜ ከንቲባው ከምንም ነገር በፊት ዩጂንን ማን እንዳጠቃው ማግኘት ነው የሚቀድመው። ለዚህም ደግሞ ተቀዳሚ ተጠርጣሪ የሚሆኑት የኔቨርሞር አካዳሚ አስማተኛ ተማሪዎች ሊሆኑ ይችላሉ ብሎ ይገልጽላታል። ርዕሰ መምህር ዌምስም ይህንን ነገር ስትሰማ በጣም በመናደድ ከንቲባውን ያለምንም ማስረጃ የጥርጣሬ አይኑን በኔቨርሞር አካዳሚ ላይ ማነጣጠሩን እንዲሁ ከቀጠለ ለከተማቸው ልማት ከአካዳሚያቸው ዘንድ የሚያገኘውን የገንዘብ ድጎማ ሙሉ በሙሉ እንደምታቋርጠው አስጠንቅቃ ትነግረዋለች። ይህም በእንዲህ እንዳለ ዌንስዴ የተቃጠለውን የሳር ሜዳ የጽሁፍ ምልክት እያየች ሳለ ዣቬር ወደ እሷ ዘንድ ይመጣና በልደት ቀኗ ምሽት ስላየችው ድንገተኛ ራዕይ እንድትነግረው ይጠይቃታል። ዌንስዴይም በዚህ ጥያቄ እጅግ ተገርማ ከመቼ ጀምሮ ነው በድጋሚ እኔና አንተ ማውራት የጀመርነው ብላ ትጠይቋለች። ዣቬርም በልደት ቀኗ ዝግጅት ላይ በመገኘት ሊታረቃት መፈለጉን ለማሳየት እንደጣረ ይነግራታል። ይሁን እንጂ ዌንስዴይ ግን ፊቷን እንደቋጠረች እሱን አሁንም ቢሆን ገዳዩ ጭራቅ ሊሆን እንደሚችል መጠርጠሯን በግልጽ ትነግረዋለች። እሱም በጣም ቅር ተሰኝቶ ጥሏት ለመሄድ እየተዘጋጀ የእሱ ጓደኝነት በማንኛውም ጊዜ ካስፈለጋት ዘወትር ከአጠገቧ እንደሚገኝ ይገልጽላታል። በሌላ በኩል ደግሞ ቢያንካ ሉካስን የኔቨርሞርን መስኮቶች እያጸዳና በእጁም ላይ የማለዳ ኮከብ የሚል አምባር አጥልቆ አገኘችው። የማለዳ ኮከብ ማለት ደግሞ በቢያንካ እናት የሚመራ የራስ አገዝ በጎ አድራጎት ድርጅት እንደሆነ ነግሬያቸዋለሁ። ወዲያው ከየት እንዳመጣው ትጠይቋለች። ሉካስም ባለፈው ሳምንት በካፌ ውስጥ አንዲት ሴት እንደተገናኘና ስለ ማለዳ ኮከብ ድርጅት እንደነገረችው ይገልጽላታል። ምንም እንኳን ሉካስ ብዙውን ጊዜ ራስ አገዝ ስለሚባሉ ድርጅቶች እርባና ቢስ አድርጎ እንደሚቆጥራቸው ቢያውቅም በዚያን ዕለት ግን ያቺ ሴት ስለ ማለዳ ኮከብ ራስ አገዝ ድርጅት ስትነግረው መቃወም እንዳልቻለ ይገልጽላታል። በዚህም ጊዜ ቢያንካ እናቷ በሉካስ ላይ የሳይረን ኃይሏን እንደተጠቀመች በመረዳት ለሉካስ ገንዘቡን ብቻ እንደሚፈልጉና እሱንም የመርዳት ምንም አይነት ፍላጎት እንደሌላቸው ገልጻ ከማለዳ ኮከብ የራስ አገዝ ድርጅት ራሱን 40 ክንድ እንዲያርቀው አስጠንቅቃ ትነግረዋለች። ሉካስም በቁም ነገር ይቀበልና ባሳየችው ቅንነት በጣም ተደንቆባት ማታ በካፌ ውስጥ ቡና መጠጣት እንችላለን ብሎ ይጠይቃታል። ይሁን እንጂ ቢያንካ ግን ምንም ምላሽ ሳትሰጠው ነበር ተመልሳ የሄደችው። ይህም በእንዲህ እንዳለ ዌንስደይ ዩጂንን ለመጠየቅ ወደ ሆስፒታል ሄዳ ራሱን በሳተበት በደመ ነፍስ ከእሱ ጋር መነጋገር ትጀምራለች። በዚህም ጊዜ ድንገት የስነ አእምሮ ሐኪሟ ወደ ውስጥ ገባና የዩጂን ወላጆች ለጥቂት ጊዜ ከከተማ እርቀው ስለሄዱ እሷን ልጃቸውን እንድትንከባከብላቸው ያቀረቡላትን ተማጽኖ ተቀብላ ወደ ሆስፒታሉ እንደመጣች ታሳውቃታለች። ከዚያም በኋላ ከዩጂን አጠገብ ያመጠቻቸውን አበቦች አስቀምጣ ዌንስዴይን ስላሳለፈችው ጊዜዋ እንድትነግራት ትጠይቃታለች። ዌንስዴይም መቃብር በመቆፈር ባገኘችው ማስረጃ መሰረት አባቷን ከእስር ቤት እንዳስወጣቸውና በሕይወቷም ውስጥ ስለተከሰቱ የቅርብ ጊዜ ክስተቶች በሙሉ ዝርዝር አድርጋ ትነግራታለች። በሚቀጥለው ትዕይንት ላይም ዌንስዴይ በካፌ ውስጥ መጽሐፍ እያነበበች ሳለ ታይለር መልካም ልደት የሚል ጽሑፍ የተጻፈበት ትኩስ ቡና ይዞላት ይመጣል። በተጨማሪም ትላንት ማታ የሚያምረውን የልደት ኬክ ወደ ዋሻው የላከላት እሱ እንደሆነና በተለይ ደግሞ እሷ የምትወደውን ጣዕም ከግምት ውስጥ አስገብቶ ያዘጋጀው ኬክ እንደሆነ ይነግራታል። በንግግራቸው መሀል ዌንስዴይ ለታይለር የሚስጥራዊውን በር ምስል ታሳየውና ከዚህ ቀደም አይቶት እንደሆነ ትጠይቀዋለች። ታይለርም ከዚህ ቀደም በጭራሽ አይቶት እንደማያውቅ ይገልጽላታል። ዌንስዴይ አላውቅም ማለቱን ስትሰማ በዝምታ መጽሐፍ ማንበቧን ትቀጥላለች። ይህም ነገሯ ራሷን በግልጽ ከሱ እያራቀችና ከዚህ ቀደም ጉዲ ከሰዎች እንድትርቅ የመከራትን ምክር በቁም ነገር ወስዳው እየተገበረችው መሆኑን የሚያሳይ ነው። ታይለርም በአንድ ጊዜ ልውጥውጥ ያለውን ባህሪዋን ተመልክቶ የሆነ ስህተት ሰራሁ እንዲህ ብሎ ይጠይቃታል። ይሁን እንጂ ዌንስዴይ ግን ያለምንም ምላሽ ማንበቧ ላይ ትኩረት ታደርጋለች። በዚህም ቅጽበት ዋና መርማሪው ጋሊፒን ወደ ውስጥ ይመጣል። ዌንስዴይም ፈጠን ብላ ከኋላው በኩል ትደርስና በትምህርት ቤቱ ሜዳ ላይ በእሳት ነበልባል የተጻፉት ቃላቶች በክራክስቶን ዋሻ ውስጥ ተቀርጸው ካገኘቻቸው ቃላት ጋር አንድ አይነትና ተመሳሳይ መሆናቸውን ትገልጽለታለች። አክላም ጽሑፉ ከክራክስቶን ጋር የሆነ ግንኙነት እንዳለው ታሳውቀዋለች። ይሁን እንጂ ዋና መርማሪው ግን ንግግሯን እንደ ቅዠት ይቆጥረዋል። በዚህም ተናዳ ዌንስዴይ ከካፌው በቀጥታ ወጥታ ወደ ዣቪየር የስነ ጥበብ ክፍል ትሄድና በእጇ የሳለችውን የበሩን ስዕል በማሳየት ያውቀው እንደሆነ ትጠይቀዋለች። ዣቪየርም በመገረም በቅርብ እሱ ራሱ ይህን በር ከ2 ቀን በፊት በህልሙ እንዳየው በመግለጽ በእጁ የሳለውን ተመሳሳይ የበሩን ስዕል ያሳያታል። በተጨማሪም በሩ የድሮ የጌትስ ቤተሰብ መኖሪያ ቤት መሆኑንና እሱም ዘወትር ማለዳ ለሩጫ ሲወጣ በዛ በር በኩል እንደሚያልፍ ይነግራታል። በዚህ በኩል ደግሞ ዌንስዴይ እና ዣቪየር እያወሩ ሳለ ቲንግ ዌንስዴይን ወደ አንድ ስዕል እየጠቆማት ይሄድና ስዕሉ የተሸፈነበትን ጨርቅ ጎትቶ አንስቶ ያሳያታል። በዚህም ጊዜ ዌንስዴይ በትልቁ ቫዮሊን ስትጫወት የሚያሳይ ቆንጆ ስዕል ከፊት ለፊታቸው ብቅ ብሎ ይታያል። ከዚህም በኋላ ዣቪየር ያኔ ከዳንስ ምሽቱ ጸባቸው በኋላ እሷን ለመርሳት ደጋግሞ ቢሞክርም እንዳልተቻለውና ነገር ግን መሳያ ብሩሹን አንስቶ በደመነፍስ መሳል ሲጀምር ሳይታወቀው የእሷን ምስል በዚህ መልኩ እንደሳለው ይናዘዝላታል። ይሁን እንጂ ዌንስዴይ ግን እሱ ስላለው ነገር ምንም ቦታ ሳትሰጠው በዝምታ ወጥታ ትሄዳለች። ይህም በእንዲህ እንዳለ በካፌ ውስጥ ቢያንካ ሉካስን ስትጠብቀው እንመለከታታለን። ነገር ግን ማርፈዱ አበሳጭቷት ተነስታ ልትሄድ ስትል ሉካስ ቀድሞ ወደ ካፌው ይመጣል። ቀጥሎም እሷን ስትጠብቀው በማየቱ እጅግ እየተገረመ በመምጣቷ ከልቡ ደስተኛ እንደሆነ ይገልጽላታል። በተጨማሪም እሷ በመከረችው መሰረት የማለዳ ኮከብን የእጅ አምባር ወይም ቀለበት በፍጥነት አውልቆ እንዳስወገደው ለቢያንካ ይገልጽላታል። ቀጥሎም ሁለቱ በህይወታቸው ውስጥ ስላሉ ትግል ፈጣሪ የሆኑ ሁኔታዎች መነጋገር ይጀምራሉ። በመጀመሪያ ቢያንካ እናቷ ከዕለታት አንድ ቀን እሷ የሳይረን ምትሃት ስላላት ሰዎች እሷ ምንም ያህል ጥሩ ነገር ብታደርግላቸው እንኳን የሆነ ቀን እሷን በመጥፎ እይታ ማየታቸው እንደማይቀር ማስጠንቀቋንና እሷም ደግሞ ይህ አስተሳሰቧ ፈጽሞ የተሳሳተ እንደሆነ ለእናቷ ለማረጋገጥ ስትል እንዴት ተከራክራት ወደዚህ ለመምጣት እንደወሰነች ትነግረዋለች። በመቀጠልም ሉካስ ቁርጠኛ የሆነውን አቋሟን እያደነቀላት ስለ ራሱ ህይወት መናገሩን ይቀጥላል። ብዙዎቹ እሱን እንደ ችግር ፈጣሪ ሰው አድርገው እንደሚመለከቱትና እስካሁን ድረስም ያንን መጥፎ አመለካከት ከሰዎች አእምሮ ውስጥ ለማስወጣት ምንም አይነት ጥረት አድርጎ እንደማያውቅ፣ ነገር ግን በሬቨን የዳንስ ፓርቲ ምሽት ወቅት በፈጠረው አስነዋሪ ድርጊት እፍረት እንደተሰማውና ከዚያች ምሽት አንስቶ ጸባዩን አስተካክሎ የተሻለ ሰው ለመሆን መወሰኑን ይነግራታል። በዚህም ጊዜ ቢያንካ በወሰደው ቁርጥ የሆነ ውሳኔ እየተደነቀች እንዲበረታ ትመክረዋለች። ይህም በእንዲህ እንዳለ ዌንስዴይ በዚህ በኩል የጋሬት ጌትስን ቤተሰብ የድሮ መኖሪያ ቤት አፈላልጋ ማግኘቷን እንመለከታለን። ወደ በሩም ተጠግታ በሩ የተቆለፈበት ቁልፍ መሰበሩን አስተውላ ግር ትሰኝና በቀስታ ሾልካ ወደ ውስጥ ትገባለች። ይሁን እንጂ ግን ልክ ወደ መግቢያ በሩ እንደተጠጋች የሆነ ሰው ከውስጥ በኩል ሲወጣ ኮቴው ይሰማታል። በዚህም ጊዜ ዌንስዴይ በፍጥነት ሄዳ በመደበቅ ትጠባበቅና ከውስጥ በኩል ከንቲባው ሲወጣ ተመልክታ እጅግ ትደነግጣለች። በመቀጠልም ከንቲባው ከውስጥ እንደወጣ ወደ መርማሪው ጋሊፒን ደውሎ እውነተኛ ወንጀለኛውን እንዳገኘና ለሱም የሚነግረው ተጨማሪ መረጃ እንዳለው በመግለጽ ወደ ካፌ መጥቶ እንዲገናኘው ሲጠይቀው ታደምጣለች። በዚህም ጊዜ ዌንስዴይ እድሉን ተጠቅማ ለቲንግ ከንቲባውን እንዲያዘናጋ ትነግረውና ቲንግም የታዘዘውን ሄዶ ሲያደርግላት ዌንስዴይ ከከንቲባው መኪና ጀርባ ገብታ ትደበቃለች። ቀጥሎም የከንቲባው መኪና ዋና መርማሪው እየጠበቀው ባለበት የካፌ ደጅ ፊት ለፊት ደርሶ ይቆማል። በዚህም ጊዜ ከንቲባው ከውስጥ ወጥቶ ለመሻገር አንድ እርምጃ ልክ እንደጀመረ የሆነ ሰማያዊ መኪና ሲከንፍ ወደሱ መጥቶ በላዩ ላይ ይወጣበታል። በሚቀጥለው ትዕይንት ላይ ደግሞ ዌንስዴይን ከመርማሪው ጋሊፒን ጋር በካፌ ውስጥ ተቀምጣ ሳለ አምቡላንስ መጥቶ የከንቲባውን አካል ወደ ሆስፒታል ሲወስደው እንመለከታለን። ይህንንም ተከትሎ መርማሪው ዌንስዴይን በከንቲባው መኪና ውስጥ ምን እየሰራች እንደነበረ ይጠይቃታል። እሷም ከንቲባውና እሱ በስልክ ሲነጋገሩ እንደሰማችና ስለ ጉዳዩም የበለጠ ለማወቅ ስትል በመኪናው ኮፈን ውስጥ ተደብቃ እንደመጣች ትነግረዋለች። እሷም የተናገረችውን ነገር ካደመጠ በኋላ መርማሪው ዌንስዴይን ወደ ቤቷ እንድትሄድ ይፈቅድላታል። ወደ ትምህርት ቤቱ ትዕይንት ስንመለስ ደግሞ ርዕሰ መምህር ዌምስ በዌንስዴይ የድፍረት እንቅስቃሴ እጅግ ተቆጥታ ስለነበር ዌንስዴይን በ dorm ውስጥ ሙሉ በሙሉ ተቆልፎባት እንድትቆይ ትወስንባታለች። ቀጥሎም ዌንስዴይ በክፍሏ ውስጥ ሆና ድርሰቷን በመጻፍ ላይ ሳለች የእሷ የስነ ምግባር መምህር እሷ ልትገናኛት ትመጣና ርዕሰ መምህሯ የጣለችባት ገደቦች በሙሉ ለእሷ ደህንነት ሲባል ብቻ መሆኑን በእርጋታ ለማስረዳት ትሞክራለች። በተጨማሪም ገዳይ ጭራቅን አድኖ መያዝን ከመሳሰሉ አደገኛ እንቅስቃሴዎች ፈጽሞ እንድትርቅና ኃላፊነቱንም ቢሆን ለፖሊስ አሳልፋ ብትሰጠው የተሻለ እንደሆነ በመግለጽ ዌንስዴይን ትመክራታለች። በዚህም ጊዜ ዌንስዴይ እሷን የላከቻት ርዕሰ መምህሯ እንደሆነች በመጠራጠር ቀዝቀዝ ባለ አነጋገር ለእሷ የሚጨነቁላት ቤተሰብና የአእምሮ ሕክምና ባለሙያ እንዳላት በመግለጽ እሷ በነገሩ ምንም እንዳትጨነቅ ነግራት ከክፍሏ ለቃ እንድትወጣ በትህትና ትጠይቃታለች። መምህሯን በዚህ ንግግሯ አንጀቷ እያረረ ከክፍሉ ወጥታ ትሄዳለች። በማግስቱ ዌንስዴይ ወደ ታይለር በህዝብ ስልክ ደውላ ላስብበት ያለችውን የእራት ግብዣ ጥያቄውን እንደተቀበለችው ታሳውቀዋለች። ታይለር ያኔ በልደት ቀኗ ምሽት ነበር ይህን ጥያቄ ያቀረበላት። በመቀጠልም ዌንስዴይ ለታይለር በዚያ ዕለት ምሽት ወደ ኔቨርሞር አካዳሚ መግቢያ በር መጥቶ እንዲገናኛት ትነግረዋለች። በዚህ በኩል ደግሞ ዋና መርማሪው የልጁን የታይለርን የስልክ ንግግር አድምጦ ስለነበር ዌንስዴይ ለአንተ ትክክለኛ ሴት አይደለችም በማለት አስጠንቅቆ ይነግረዋል። ለዚህም ንግግሩ መነሻው ደግሞ የዌንስዴይን እናት በመጥፎ ስሟ ስለሚያውቃት ነበር። በዚህም ምክሩ የተነሳ በሁለቱ መካከል ለተወሰነ ደቂቃዎች ከባድ የሆነ ጭቅጭቅ ተነስቶ ለመግባባት እስኪያቅታቸው ድረስ ትንቅንቅ ውስጥ ይገቡና ታይለር በንዴት ቤቱን ለቆ ይወጣል። በዚያው ዕለት ምሽት ዌንስዴይ ከታይለር ጋር ለመገናኘት ዝግጅቷን ብታጠናቅቅም ነገር ግን ከክፍሏ እንዳትወጣ በመወሰኑ ምክንያት እጅግ ተበሳጭታ በዶርሟ ውስጥ መቁነጥነጧን ጀምራለች። በድንገት ግን የሆነ ቆንጆ የሆነ ሀሳብ ይመጣላትና ወዲያው ለኢኒድ ልደቷን አስገራሚ በሆነ ድግስ በማድመቋና እሷንም ለዚህ ልፋቷ ባለማመስገኗ እጅግ ቅር እንደተሰኘች በመግለጽ ቢቻል ኖሮ ዛሬ ማታ ልደቷን ከእሷ ጋር በድጋሚ ማክበር እንደምትፈልግ ትገልጽላታለች። ቀጥሎም ኢኒድን ከትምህርት ቤቱ እንዴት ተደብቀው መውጣት እንደሚችሉ ትጠይቃታለች። ይሁን እንጂ ዌንስዴይ ይህን ስትጠይቃት በዛሬው ምሽት ሙሉ ጨረቃ እንደምትወጣ በደንብ ታውቅ ነበረ። ይህም ማለት ለ werewolf ተማሪዎች ደህንነት እጅግ አስጊ ስለሆነ ከእነሱ በስተቀር ማንም ሰው ወደ ውጭ እንዲወጣ አይደረግም ማለት ነው። ቢሆንም ግን ኢኒድ በጥያቄዋ እጅግ ተደስታ ልደቷን በድብቅ ወጥተው ለማክበር ተስማማና ለአስተማሪዎቿ እሷም ዛሬ ማታ በውጭ በኩል መታሰር እንደምትፈልግ በመናገር እንደምታስፈቅድ፣ ዌንስዴይን በውጭ በኩል የምታስራት እሷ እንደሆነች ለመምህሮቿ እንደምታሳውቅ ትገልጽላታለች። በዚህም መሰረት ነው ሁለቱም ምንም ሳይጠረጠሩ ከግቢው እንዲወጡ የሚፈቀድላቸው። ከዚህም ስምምነት በኋላ ብዙም ሳይቆይ ዌንስዴይና ኢኒድ በፍጥነት ከክፍላቸው ወጥተው የታይለር መኪና ውስጥ ይገባሉ። ታይለርም ኢኒድ ዌንስዴይን ተከትላ መምጣቷን ሲመለከት እጅግ ተደነቀ። ይሁን እንጂ ኢኒድም ነበር በመኪናው ውስጥ ያለው ታይለር መሆኑን አይታ የተደናገጠችው። ሁለቱም ከዌንስዴይ ጋር ለብቻቸውን የሚሄዱ ነበር የመሰላቸው። በዚህም ጊዜ ዌንስዴይ ኮስተር ብላ ይቅርታ፣ እቅዱ ተቀይሯል ካለቻቸው በኋላ ታይለርን ዝም ብሎ እሷ ወደምትነግረው አቅጣጫ እንዲነዳ ታዘዋለች። ይህም በእንዲህ እንዳለ በዚህ በኩል ደግሞ ዣቬር ዌንስዴይን ፍለጋ ወደ ክፍሏ ሄዶ ያጣትና ድንገት ከመመለሱ በፊት የጽህፈት መሳሪያ keyboard የሆነ ሰው ሲጫነው የሚያወጣውን ድምፅ ይሰማል። ስለዚህ ዌንስዴይ ከውስጥ በኩል ሳትኖር አትቀርም ብሎ በመጠራጠር ወዲያው ሾልኮ ልክ ወደ ውስጥ እንደገባ ከቲንግ ጋር ይፋጠጣል። በዚህም ጊዜ ቲንግን ዌንስዴይ የት ነው ያለችው ብሎ ይጠይቀዋል። ቲንግ ግን ከዝምታ ውጭ ምንም አይነት ምላሽ ሊሰጠው አልቻለም። እዚህም ጋር ዌንስዴይ፣ ታይለርና ኢኒድ ወደ ድሮ የነጌትስ ቤተሰብ መኖሪያ ቤት እንደደረሱ ታይለርና ኢኒድ ዌንስዴይ ስለ ልደት ቀኗ ድግስ እንደዋሸቻቸው በፍጥነት ይገነዘባሉ። ዌንስዴይም ስሜታቸውን ተረድታ ከፈለጉ ተመልሰው መሄድ እንደሚችሉ ትነግራቸውና እሷ ግን ስለ ቤቱ ድብቅ ሚስጥር ሳታውቅ እንደማትመለስ ታስረግጥላቸዋለች። በዚህም ውሳኔዋ የተነሳ ሁለቱ ሳይወዱ በግድ አብረዋት ሊቆዩ ይወስናሉ። ቀጥሎ ሁለቱ በፍርሃት ውስጣቸው እየራደ ወደ ውስጥ መግባት ይጀምራሉ። ዌንስዴይም ልክ ወደ መግቢያ በሩ እንደቀረበች የተዘጋውን በር በጉልበት ለመክፈት መታገል ትጀምራለች። ባቃታትም ጊዜ ታይለር እሷን ዞር አድርጎ መታገል ይጀምራል። ይሁን እንጂ ሊከፍተው አልቻለም ነበር። በዚህም ጊዜ ኢኒድ ሁለቱን ከበሩ ላይ እጃቸውን እንዲያነሱት አድርጋ በቀላሉ ገንጥላው በመክፈት ታይለር ድንጋጤ ውስጥ ገብቶ አይኑ እንዲፈጥ ታደርገዋለች። ኢኒድም ይህንን አስተውላ እኔ እኮ werewolf ነኝ አትርሳ እንጂ በማለት ወደ ውስጥ እንዲገቡ ትጋብዛቸዋለች። በመቀጠልም ሶስቱ ልክ ወደ ውስጥ እንደገቡ ከንቲባውን ገጭቶ የጣለው መኪና ተሸፍኖ በቤት ውስጥ መቆሙን ያስተውላሉ። ኢኒድም በዚህ ጊዜ በጣም ደንግጣ በፍጥነት ለታይለር አባት ደውለው ማሳወቅ እንዳለባቸው ትነግራቸዋለች። ነገር ግን ዌንስዴይ በኢኒድ ሀሳብ ባለመስማማት እነሱ አሁኑኑ ያዩትን ነገር ለመርማሪው ካሳወቁት እሱም ወዲያው ለርዕሰ መምህሯ እንደሚነግራትና ርዕሰ መምህሯም እሷ ከክፍል እንዳትወጣ የተጣለባትን ቅጣት በመዘንጋት ከትምህርት ቤቱ ግቢ እንደወጣች ካወቀች ያለምንም ርኅራሄ ከኔቨርሞር እንደምታባረራት ታሳውቃቸዋለች። ከዚህም ንግግራቸው በኋላ ሶስቱም በመስማማት አሮጌውን ቤት መፈተሻቸውን ይቀጥላሉ። በቤቱ የተለያዩ ቦታዎች ላይም ድር ደርቶ ይታይ ነበር። ቀጥሎም ወደ ቤቱ ቤተ መጻሕፍት ገብተው መፈተሽ እንደጀመሩ ዌንስዴይ አራት ማዕዘን ቅርጽ ያላቸውን ሁለት ወጣ ያሉ የመክፈቻ ቁልፎችን ትመለከታለች። ቀርባም ልክ ስትጫናቸው ሚስጥራዊ የሆነ የቤተ መጻሕፍቱ በር ድንገት ተከፍቶ ከውስጥ በኩል ባለው ግድግዳ ላይ የክራክስቶን ምስል በትልቁ ተስሎና ከስዕሉ ስር ደግሞ የጠፉ ሻማዎች ተቀምጠው ከላይኛው አቅጣጫ በደም ነጠብጣብ የተጻፈ "እኔ ከሞት ስነሳ ደም ይዘንባል" የሚል ጽሑፍ ትመለከታለች። ቀጥሎም ዌንስዴይ ሻማዎቹን በእጆቿ እንደነካች ሻማዎቹ ተለኩሰው የጠፉት ከቅርብ ጊዜ ወዲህ እንደሆነና ነፍሰ ገዳዩም አሁን ድረስ በዚህ ቤት ውስጥ ሊኖር እንደሚችል በመገመት የተሰማትን ለሁለቱ ታጋራቸዋለች። ኢኒድም ይህንን ስትሰማ ፍራቻዋ እጅግ እየጨመረ ይመጣል። ይሁን እንጂ ዌንስዴይ ግን የዚህን ጉዳይ መጨረሻ ሳትደርስበት በፍጹም እንደማትመለስ ትነግራታለች። ቀጥሎም ሁለቱ ወደ ላይኛው ክፍል ሄደው ፍተሻቸውን ሲያጠናክሩ፣ ታይለር ደግሞ ታችኛውን ክፍል ሄዶ እንዲፈትሸው ይደረጋል። በመቀጠልም ሁለቱ ሰፊ ወደ ሆነው የላይኛው ክፍል እንደደረሱ ዌንስዴይ ለየብቻ ተነጣጥለው ቤቱን መፈተሽ እንዳለባቸው ለኢኒድ ታሳውቃታለች። ይህም ነገር ኢኒድን ይበልጥ ፍርሃት ውስጥ ይከታትና ዌንስዴይን አብረን መቆየት አለብን ብላ ለማሳመን መንጨርጨር ትጀምራለች። ይሁን እንጂ ዌንስዴይ ግን ለኢኒድ እነሱ ፍለጋቸውን በፍጥነት አጠናቀው ለመጨረስ ባልጣሩ ቁጥር ተመልሰው መሄዱ የማይሆን ነገር እንደሆነ አስረግጣ ትነግራታለች። ኢኒድም በዚህ ጊዜ ፍርሃቷ እየጨመረም ቢሆን ሳትወድ በግዷ ፍለጋውን ትቀጥላለች። ከጥቂት የፍለጋ ቆይታም በኋላ ኢኒድ አንድ ጨለምተኛ ክፍልን ተመልክታ ዌንስዴይን በፍጥነት እንድትመጣላት ትጠይቃታለች። ይህም ክፍል ከሌሎች ፍጹም የተለየና ምንም አይነት ቆሻሻም ሆነ የድር ምልክት የማይታይበት የመኝታ ክፍል ነበር። በተጨማሪም ከቅርብ ጊዜ በፊት የሆነ ሰው በዚያ ክፍል ውስጥ እንደሚኖር በሚያሳይ መልኩ fresh የሆኑ ቢጫ ጽጌረዳ አበባዎችንና በውስጡም ያረጀች የአሻንጉሊት ዳንሰኛ የያዘ ትንሽዬ ሳጥን ይመለከታሉ። በመቀጠልም ዌንስዴይ ከሳጥኑ በላይኛው በኩል የተለጠፈ LG የሚል ጽሑፍ ትመለከትና የቃላቱ ፍቺ ላውረስ ጌትስ ማለት እንደሆነ፣ እሱም ደግሞ በዌንስዴይ አባት እጅ ሞተ የተባለው የጋሬት ጌትስ ታናሽ እህት መጠሪያ ስም መሆኑንና እሷም ከዓመታት በፊት በውሃ ውስጥ ሰጥማ ሞታለች የተባለችው እንደሆነች ትገነዘባለች። በዚህም ጊዜ ድንገት ከቤቱ ማዶ በኩል ከባድ የሆነ የረብሽና መስታወቶች ሲሰባበሩ ይሰማሉ። በዚህም ቅጽበት ታዲያ ታይለር በኃይል እየጮኸ ለሁለቱ ቤቱ ውስጥ አረመኔው ገዳይ ጭራቅ እንዳለና እነሱም በፍጥነት ከቤቱ ወጥተው እንዲያመልጡ ማስጠንቀቅ ይጀምራል። ከዚህም በኋላ ዌንስዴይና ኢኒድ ዞር ሲሉ የጭራቁን ግዙፍ ጥላ ተመልክተው በፍጥነት ሄደው ሊፍት ውስጥ ይደበቃሉ። ቀጥሎም ጭራቁ የሊፍቱን በር በኃይል መምታት ይጀምርና የሊፍቱ ገመዶች ተበጥሰው ሊፍቱ እየተንደረደረ ሄዶ ምድር ቤት ደርሶ ይከሰከሳል። በሚያስደነግጥ መልኩ ደግሞ ምድር ቤቱ አስፈሪ የሆነ የላቦራቶሪ ክፍል ነበር። በመቀጠልም ዌንስዴይ ወደፊት ተጠግታ በተለያዩ ብልቃጦች ውስጥ የተቀመጡ ቁርጥራጭ የሰዎችን አካል ትመለከታለች። በዚህም ጊዜ ወዲያው እኚህ የሰውነት አካል ክፍሎች በጭራቁ የተገደሉ የምስኪን ሰዎች መሆኑን ትገነዘባለች። ቀጥሎም ጭራቁ ወደ እነሱ ደርሶ ጥቃት ከመሰንዘሩ በፊት ኢኒድ ለዌንስዴይ በመስኮት በኩል የማምለጫ መንገድ መኖሩን ታሳያትና በፍጥነት ወጥተው መሸሽ ይጀምራሉ። ይሁን እንጂ ዌንስዴይ ግን ከመሃል መንገድ ታይለርን ለማዳን ስትል ወደ ኋላ ትመለሳለች። ስትደርስም ታይለርን ቆስሎ ታገኘዋለች። በዚህም መሃል ዣቪየር ድንገት ከየት መጣ ሳይባል በቦታው ላይ ብቅ ይላል። ዌንስዴይን ባየችው ጊዜ እጅግ ደንግጣ የምትናገረው ይጠፋታል። ከዚህም በመቀጠል ታይለርን ወደ ቤቱ ይወስዱትና ዌንስዴይ የታይለርን ቁስል ማከም ትጀምራለች። በዚህም ጊዜ ዋና መርማሪው ጋሊፒን ሳይታሰብ ወደ ቤቱ ውስጥ ይገባና የልጁን መቁሰል ሲመለከት በዌንስዴይ ላይ አራስ ነብር ይሆንባታል። ነገር ግን አባቱ የከፋ ነገር ውስጥ ከመግባቱ በፊት ታይለር በፍጥነት ደህና እንደሆነ አስረግጦ ነግሮት ያረጋጋዋል። ከዚህም በኋላ ዌንስዴይ መርማሪውን ከእርሷ ጋር ወደ እነጌትስ ያረጀ ቤት ሄዶ ሁኔታውን እንዲመለከት አጥብቃ ትወተውተዋለች። ይሁን እንጂ ዌንስዴይ ግን ከመርማሪው ጋር ወደ ቤቱ ስትደርስ በውስጡ የነበሩት ሁሉም ማስረጃዎች ከስፍራቸው ተሰውረው ነበር የጠበቋቸው። ዌንስዴይ በድንጋጤ ስለ ሁኔታው ለመርማሪው ልታስረዳው ትሞክራለች። ይሁን እንጂ መርማሪው ግን አስቀድሞ በልጁ በታይለር ጉዳት እጅግ ስለተናደደባት እሷ የምትለውን ነገር ለመስማት ምንም ፈቃደኛ ባለመሆን እየተቆጣ ከእንግዲህ ከልጁ ከታይለር እና ከዚህ የግድያ ጉዳይ 40 ክንድ እንድትርቅ አስጠንቅቆ ይነግራታል። በመቀጠልም መርማሪው ዌንስዴይን ወደ ኔቨርሞር አካዳሚ መግቢያ በር አድርሷት እሱ በፍጥነት ከቦታው ይሰወራል። በዚህም በኩል ታዲያ ርዕሰ መምህር ዌምስ በቁጣ እሳት እየነደደች የእሷን መምጣት ስትጠባበቅ ነበር። የአካዳሚውን ሕጎች በመጣሷ ምክንያት እጅግ ስለተናደደች ዌንስዴይን ከበር መልስ ነበረ ልታባረራት የተዘጋጀችው። ይሁን እንጂ ዌንስዴይ ግን ራሷን በደንብ ለመከላከል እየሞከረች እሷ ያደረገችው ነገር በሙሉ ለትምህርት ቤቱ ደህንነት አስባ እንደሆነ በመግለጽ ወዲያው በሮዋን እናት እጅ የተሳለውን ስለ ኔቨርሞር አካዳሚ መውደምና መጥፋት የተተነበየበትን የቆየ ስዕል አውጥታ ካሳየቻት በኋላ ትንበያው ስህተት መሆኑን አስረግጣ ትነግራታለች። ከዚያም በዚህ አካዳሚ መቆየት ፍላጎቷ ሁሉንም ከጥፋቱ ለማዳን በማሰብ መሆኑን ትገልጽላታለች። በመቀጠልም ለእሷ የመጨረሻ አንድ እድልና ለኢኒድና ለዣቪየር ደግሞ ይቅርታ እንድታደርግላቸው ትጠይቃታለች። ርዕሰ መምህሯም ዌንስዴይ ያቀረበችው ማስተባበያ እውነተኛ መሆኑን ካስተዋለች በኋላ በትንሹ እየተረጋጋች በመምጣት ለእሷ የመጨረሻ እድል ትሰጣታለች። ለሁለቱ ጓደኞቿ ደግሞ ምህረት ታደርግላቸዋለች። ቀጥሎም ዌንስዴይ ወደ ክፍሏ ስትመለስ ኢኒድ በጥድፊያ ልብሶቿን እየሰበሰበች ዌንስዴይን በአንቺ ግዴለሽነት ምክንያት ዛሬ ከሞት ለጥቂት ነው የተረፍኩት ብላ በቁጣ ትነግራታለች። ዌንስዴይን በመጨነቅ ልታስቆማት እየሞከረች ሳትነግራት ወደ ቦታው ስለወሰደቻት አስቀድማ ይቅርታ እንደጠየቀቻትና የገዳዩንም ያልተፈታ እንቆቅልሽ ለመፍታት ከጫፍ መድረሷን በመግለጽ ልታረጋጋት ትሞክራለች። ኢኒድም ድፍረት በተሞላውና አደገኛ በሆነ እርምጃዋ ጥልቅ ፍርሃት ውስጥ ስለወደቀች ንዴቷን መቆጣጠር እያቃታት ከሌላኛዋ ጓደኛ ጋር አብራ ልትኖር በመወሰን ክፍሉን ለቃ ትወጣለች። በዚህም ጊዜ ዌንስዴይ በሕይወቷ ለመጀመሪያ ጊዜ የሆነ ሰው እሷን ጥሏት ሲሄድ ፈጽሞ የማታውቀው ሐዘን ውስጥ ትገባለች። ይሁን እንጂ ብዙም ሳይቆይ ነበር ያኔ ቅድመ አያቷ ጉዲ ከሰዎች ብትርቅ ለሷ የተሻለ እንደሆነ የነገራትን ወሳኝ የሆነ ምክር አስታውሳ ወዲያው የተረጋጋችው። ቀጥሎም ቅድም ከነጌትስ ቤተሰብ መኖሪያ ቤት ውስጥ ያገኘችውን ትንሽዬ ሳጥን አስታውሳ ለመክፈት ትወስናለች። በፍጥነት ከፍታው ስትመለከተው በድንገት ከውስጥ የሆነ ወረቀት ይወድቅባታል። አንስታው ስትመለከትም በድንጋጤ አይኖቿ ካልወጣው ይሉባታል።
ምክንያቱም ባነሳችው ወረቀት ላይ የራሷን ፎቶ ሲሆን ያየችው፣ በሚያስፈራ መልኩ ደግሞ ጭራቁ በእሷ ላይ እያፈጠጠባት ነበር። ይህም በእንዲህ እንዳለ በሆስፒታል ውስጥ ደግሞ ከንቲባው በሕይወትና በሞት መካከል እየተሰቃየና በድንገት ደግሞ የሆነ ያልታወቀ ሰው መጥቶ የኦክሲጅን ቱቦውን በድብቅ ሲነቅለው እንመለከታለን። በዚህም የተነሳ በጥቂት ጊዜ ውስጥ እውነተኛው ገዳይ ማን እንደሆነ ሊያጋለጥ የሚችለውን ብቸኛ ሰው በተኛበት ጸጥ አድርጎት በአስክሬኑ ላይ ከፈን አልብሶ ከክፍሉ ሲወጣ አሳይቶን ይህኛው ክፍል ይጠናቀቃል። ውድ ቤተሰቦቼ፣ ፊልሙ በቀጠለ ቁጥር አጓጊነቱ እየጨመረ እንደሆነ በደንብ ይገባኛል። ሁሉንም ክፍሎች ቶሎ ቶሎ ሰርቼ እንድለቅላችሁ የምትፈልጉ ከሆነ ታዲያ like፣ share፣ comment እንዲሁም subscribe በማድረግ ሞራል እንድትሆኑኝ ስል በትህትና ጠይቃለሁ። ያለፉትን ክፍሎች ያላያችሁ ቤተሰቦቼ ደግሞ ወደ ቻናሌ bio በመግባት ሁሉንም ፊልሞች ታገኛላችሁ። በተጨማሪ ለተለያዩ የዩቲዩብ ነክ ጥያቄያችሁ ከታች ባለው የዩቲዩብ link እየገባችሁ ልንነጋገር እንችላለን። ቀጣይ በሌላ ፊልም ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ። ጃጊሶ ፊልሞች።
ጃጊሶ።